ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። እናት አባት መክሮ ያልመለሰውን፣ ወህኒና ግርፋት ያልለወጠውን፣ ወዳጅ ዘመድ መሮት ሲሳልለት ሞቱን፣ ሕይወት ሰጪ ወንጌል ነፃ ወጣው ስንቱን። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
የማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 17። ጌታችን ኢየሱስ ክርስቶስ ወደ መቅደሱ ሲሄድ እናየዋለን። ወደ መቅደሱ ሲመጣ እንመለከተዋለን። ወደ መቅደስ ገባና በመቅደስ የሚሸጡትን የሚገዙትን ሁሉ አወጣቸው። የገንዘብ ለዋጮችንም ገበታ የርግብ ሻጮችንም ወንበሮች ገለባበጠ የሚል እናያለን። ቤቴ የጸሎት ቤት ትባላለች ተብሎ ተጽፏልና እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ቤቱን ሲያጸዳ፣ ከዛም በመቅደስ ዕውሮች አንካሶችን ሲፈውሳቸው፣ ከዛም ሆሳዕና ለዳዊት ልጅ እየተባለ ሲዘመርለት እናያለን። ይሄ እንግዲህ የሚያሳየው ሁል ጊዜ የእግዚአብሔር ፍላጎትና ናፍቆት ምንድን ነው? ወደ ቤቱ መጥቶ ቤቱን ያድሳል። ሁል ጊዜ የእግዚአብሔር ቤት በዘመናት መካከል ያረጃል። የሚያስረጀው ነገር አለ፣ የሚያደበዝዘው ነገር አለ። ከሐዋርያት ጀምሮ ስንመለከት በሐዋርያት ዘመን እውነተኛ የቤተ ክርስቲያን መልክና ቤቱ ውበት ነበራት። እየቆየ ሲሄድ ቤቱ ደግሞ በብዙ ነገር እየቆሸሸ ሲመጣ በየዘመናቱ እግዚአብሔር ሰው እያስነሳ እያደሰ እያደሰ ቤቱን ሁል ጊዜ ውበቱን ይጠብቃል። ቤቱን የማደስ ነገር አለው። እግዚአብሔር ቤቱን ሲመሰርት በቤቱ ላይ ያቀደው ነገር አለ። ይህ እንግዲህ የሚታይ መቅደስ ነው። ገብቶ ያደሰው፣ ቆሻሻውን ያወጣው፣ ገበታዎችን የገለበጠው የሚታየውን ቤተ መቅደስ ነው። ህንፃ ውስጥ ገብቶ ነው። አሁን ዋናው እኛ አዲስ ኪዳን ላይ ስላለን የእግዚአብሔር ቤት ማን ነው? በአዲስ ኪዳን ቤቱን ያድሳል ስንል ይህን ህንፃውን መጥቶ ነው የሚያድሰው ወይስ ደግሞ ግድግዳውን ነው የሚያድሰው? በብሉይ ኪዳንና በአዲስ ኪዳን ለውጥ ተደርገዋል። አዲስ ኪዳን ላይ ቤቱ የተባለችው ብሉይ ኪዳን እስራኤል ነች እና ደግሞ ቤተ መቅደሱ ነው ቤቱ መቅደሱ የሚባለው። አዲስ ኪዳን ስንመጣ ደግሞ ቤተ ክርስቲያን ነች። ቤተ ክርስቲያን ወይም አማኝ የእግዚአብሔር ቤት ነው። ቤተ ክርስቲያን ወይም አማኝ የእግዚአብሔር ቤት ነው። ኤክሌሽያ፣ ኤክሌሽያ ማለት ተጠርተው የወጡ ማለት ነው። እግዚአብሔር ለዓላማው ከዓለም መርጦ ያወጣቸው፣ በኢየሱስ ክርስቶስ ደም ዋጅቶ ያወጣቸው እነሱ የእግዚአብሔር ቤት ነው የሚባሉት እነሱ ናቸው፣ ተጠርተው የወጡ። አሁን እኔና እናንተ በእግዚአብሔር ተጠርተን ወጥተናል። በክርስቶስ ኢየሱስ ጠርቶ አውጥቶናል። ስለዚህ ቤት ስናስብ የሆነ ህንፃ፣ ጣራ፣ ግድግዳ አይደለም ያሰበን፣ እኛን ህብረቱን ነው። በግልም ደረጃ ያለነው እኛ ቤቱ ነን። ስለዚህ አዲስ ኪዳን ስንመለከት እግዚአብሔር ቤቱን ያድሳል ሲባል እኔን ነው የሚያድሰው፣ እናንተን ነው የሚያድሰው፣ ይሄ ንብረታችንን ነው የሚያድሰው እንጂ ጣራና ግድግዳውን አይደለም ማለት ነው። ለዚህ ጥሩ ማስረጃ ቤቱ ማን ነው ለሚለው አንደኛ ጢሞቴዎስ ምዕራፍ 3 ከ15 እስከ 16 በጣም የሚገርም የእግዚአብሔር ቃል እናገኛለን። ከ14 ልጀምር። ፈጥኜ ወደ አንተ እንድትመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለው። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። አሜን። ወገኖቼ ግልጽ አስቀምጦልናል። እግዚአብሔር በሰማይ ሆኖ ሲመለከት ዛሬ ቤቴ የሚለው ማን ነው? ትልልቅ እንደዚህ ካቴድራሎችን ህንፃዎችን ነው ወይ ሰው የሰራው ትልልቅ አዳራሾችን ይመስለዋል ሰው? በፍጹም። የእግዚአብሔር ቃል እንደሚናገረው በእግዚአብሔር ቤት ማደሪያ እንዴት መኖር እንደሚገባ ማወቅ አለብን። ይህም የቱ ነው አለ ጢሞቴዎስ። የቱ ነው የእግዚአብሔር ቤት ማደሪያ ሲል የእግዚአብሔር ቤት ማደሪያ የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነች አለ። ስለዚህ እህቶቼና ወንድሞቼ ጌታ ኢየሱስ ጅራፉን ይዞ ገብቶ ገርፎ እንዳስወጣቸው የሚወጡትን ነገሮች ዛሬም ደግሞ ጌታ ቤት ውስጥ ያለውን ጠርጎ ያወጣና ቤቱን ያድሳል።
ዛሬም በመንፈስ ቅዱስ ይሄን ይሰራል ማለት ነው። ስለዚህ ቤቱ ግልጽ ነው። ሌላም ቦታ ዕብራውያን 3:7 ላይ እኛም ተስፋውን እስከ መጨረሻ ጸንተን ብንጠብቅ ቤቱ ነን የሚል ታገኛላችሁ። ዕብራውያን 3:7 ላይ እኛም ተስፋውን እስከ መጨረሻ ጸንተን ብንጠብቅ ቤቱ ነን። ስለዚህ እህቶቼና ወንድሞቼ እዚህ ያለን ቤቱ እኔ ነኝ፣ ቤቱ እኛ ነን። የእግዚአብሔር ቤት ጣራው፣ ግድግዳው፣ ህንፃው ወይም አዳራሹ አይደለም፣ እኛ ነን። ደስ ይላል። ጌታ ኢየሱስ ክርስቶስ ደግሞ የቤቱ ባለቤት እንደሆነ፣ ይህ ቤት ባለቤት እንዳለው ደግሞ ይናገራል። ማቴዎስ 16:16 ላይ ማቴዎስ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። ስለዚህ ቤቱ የጌታ ነው። ቤቱ ባለቤት አለው ወገኖቼ። ይሄ በአዲስ ኪዳን ቤቱ church ነው ተብሏል። ቤቱ እኔና እናንተ ነን። ይሄ ቤት ደግሞ የግለሰብ ቤት አይደለም። ወይም ደግሞ የሆኑ ሽማግሌዎች ተሰብስበው የሚያቋቁሙት ወይ ነቢያቶች ወይ ፓስተሮች የሚመሰርቱት ያ አይደለም። ባለቤት አይደሉም እነሱ መስራች ሊሆኑ ይችላሉ። ነገር ግን የቤቱ ባለቤት በዚች አለት ላይ ቤተ ክርስቲያኔን የኔ ነው ያላት። እኔና እናንተ የራሳችን አይደለንም ማለት ነው። ቤተ ክርስቲያኔን በዚች አለት ላይ የኔን። ስለዚህ church የኔ ነው የሚል ሰው ካለ ተሳስተዋል። ቤተ ክርስቲያን በየትኛውም ዘመን የማንም አትሆንም። ይፈልጋሉ አንዳንድ ሰዎች church ን የራሳቸው ለማድረግ የኔ ሊሏት ይችላሉ። ግን ጌታ በፍጹም እነዚህ ፈሪሳውያን ቅድም እንዳነበብኩላችሁ ቸርቹ የኛ ነው ብለው መቅደሱ የኛ ነው ብለው በሬ በግ እያመጡ የተለያየ ነገር ይሸጡበት ነበረ። ስለዚህ ጌታ ኢየሱስ መጣና ቤቱ የኔ ነው አለ። ቤቴን የለዋጮች ቤት፣ የሌቦች ቤት እንዴት ታደርጋላችሁ? ብድግ አለና ሲል እንዴ የኛ እኮ ነው፣ አንተ ከየት አመጣ ሲል የኔ ነው የአባቴ ቤት። ገርማል። ኢየሱስ ባለ authority ያለው መሆኑን አሳያቸው። ትልልቅ ቄሳውስቶች አሉ፣ ካህናቶች አሉ። ኢየሱስ ግን ቤቱ የማን ነው አለ? የኔ ነው አለ። አሜን፣ አሜን፣ አሜን። ዛሬም ቤተ ክርስቲያን የማን ነው? የኢየሱስ የእግዚአብሔር ነው ማለት ነው። Church ደግሞ ቅድም እንዳልኳችሁ እኛ ነን፣ እኔ ነኝ፣ አንቺ ነሽ፣ እኛ ነን። እኛ ደግሞ የማን ነን? የጌታ ነን። ስለዚህ church በዚህ አለት ላይ መስርቷታል። ሐዋርያት 20:20 ላይ ደግሞ ጳውሎስ ሲናገር በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይላል። ቤተ ክርስቲያን የማን ነች? በገዛ ደሙ ዋጅቶ የገዛት እግዚአብሔር ነው። የእግዚአብሔር ቤተ ክርስቲያን። ስለዚህ ነው ጌታ እግዚአብሔር ቤቴ ያለው። እኔና እናንተ የማንም አይደለንም። አንዳንድ ጊዜ ሰዎች የራሳቸው ሊያደርጉን ይፈልጋሉ። ድርጅቶች የራሳቸው ሊያደርጉን ይፈልጋሉ። እኛ ምንጊዜም የማን ነን? የእግዚአብሔር ነን። ሃሌሉያ! የኢየሱስ ነን። በደሙ የገዛን ነን። ስለዚህ እህቶቼና ወንድሞቼ ቅድም የምነግራችሁ ዛሬም ጌታ ቤቱን ያድሳል፣ የቤቱን ውበት ይመልሳል ሲባል የአንቺን ውበት፣ የኔን ውበት፣ የህብረታችንን ውበት፣ የ church ን ውበት ነው የሚመልሰው በመንፈስ ቅዱስ አማካኝነት። በዛ ጊዜ በቤተ መቅደስ በጎች፣ በሬዎች፣ ብዙ አይነት እንስሶች ለምን ገቡ ስንል በዛ ጊዜ ፋሲካ በዓል ነው። ከፊት ለፊት ፋሲካ ይከበራል። በፋሲካ ሰዓት ደግሞ በጎች ያስፈልጋሉ፣ የሚታረዱ ፍየሎች ያስፈልጋሉ፣ ኮርማዎች ያስፈልጋሉ። ስለዚህ በዓለም ዙሪያ ከኢየሩሳሌም ይሰበሰባሉ፣ ይመጣሉ አይሁዶች። በዛ ጊዜ ይህንን ከብት ይዘው ነው የሚመጡት። ቄሶቹ ምን አደረጉ? በዛ ጊዜ ከውጪ ነው ሌላ ጊዜ ገዝተው የሚመጡት እየነዱ። አሁን ግን ምን አሉ? ቀለል አደረጉትና ቤት ውስጥ እዛው መቅደስ ውስጥ ማሸጥ ጀመሩ። ገንዘብ ለዋጮች ሲል ደግሞ ይሄ change ገንዘብ መመንዘር፣ ምሳሌ ዶላርን ወደ ኢትዮጵያ ብር ወይ ደግሞ ወደ ጣሊያን ብር መመንዘርም church ውስጥ መሰራት ተጀመረ። ቆመው እዛ ጋር church ላይ አሁን ጸሎት ቀረ፣ አምልኮ ቀረ። ስንት ነው የምትመነዝረው? ምንዛሪው ስንት ነው? $1 ስንት ነው? በቃ ቸርቹ ምን ሆነ? የምንዛሪ ቦታ ሆነ። ቸርቹ ምን ሆነ? በግ እስቲ እየታየ ስንት ነው የሚሸጠው? ቀንስ፣ ጨምር እያሉ church ሲመጣ ጌታ የአምልኮ ቤት የነበረው የጸሎት ቤት የነበረው ምን ሆነ? ገበያ፣ አሳዛኝ ቦታ። ስለዚህ ነው ኢየሱስ አልቻለም። ብድግ አረገና ጅራፉን ገለበጠው ይላል ገንዘባቸውን።
መታውና ምን አለ? ቤቴ ነው ያለው። ደስ የሚለው ቤቴን የለዋጮች የወንበዴዎች ዋሻ ያደረጋችሁት አይሆንም፣ የኔ ቤት ነው ብሎ አጸዳው ይላል። ዛሬም ጌታ ቤቱን ያጸዳል። አሜን፣ ያጸዳል። ወገኖቼ አንዳንድ ጊዜ church ዓላማዋን ትስታለች፣ ፕሮግራሟን ትስታለች። ቤተ ክርስቲያን የጸሎት ቤት ነው። ቤተ ክርስቲያን የአምልኮ ቤት ነው። ቤተ ክርስቲያን ውስጥ መሆን ያለበት ነገር መሆን ያለበት ሲገባ church ኡ የ social መገናኛ ቦታ ይሆናል። የአምልኮ ቃል ይጠፋል፣ ጸሎት ይጠፋል፣ የሆነ ነገር ይሆናል፣ በዘመናት ይበላሻል። እግዚአብሔር ዛሬም ቤቱን ያድሳል። ዛሬም ወገኖቼ ሆይ እግዚአብሔር ስለ ቤቱ ዝም አይልም። እኔና የእናንተ ሕይወት ሊቀዘቅዝ ይችላል፣ በሆነ ነገር ሊገባበት ይችላል። ጌታ ግን ቤቱን አይተወውም። ብዙዎች ሊተዉት ይችላሉ። አገልጋይ ሊተወው ይችላል። ፓስተር ሊተወው ይችላል። ነቢይ ሊተወው ይችላል። ኢየሱስ ክርስቶስ ግን ቤቱን እኛ ነንና አይተወንም። ይሄን ነው ልነግራችሁ የፈለግኩት። ስለዚህ ጌታ ውበቱን ቤቱን መጥቶ ገለባበጠ፣ አጸዳውና ማጽዳት ብቻ አይደለም ውበቱን እንደገና መለሰው። ዛሬም ይመልሰው። አሜን። በሕይወታችን ላይ ያለውን ቆሻሻውን ይጥረገውና ውበቱን መልሶ በእኛ ላይ ያምጣው። ስለዚህ ሶስት ነገር ልነግራችሁ እፈልጋለሁ። በአጭሩ ጠቅለል አደርገዋለሁ። ጌታ ቤቱን በሶስት አቅጣጫ በማደስ ውበት ይመልሳል። ከዚህ ክፍል ላይ restore ያደርገዋል የ church ን ውበት ወይም ደግሞ የኔና የእናንተን ውበት፣ የህብረታችንን ውበት፣ የግል ሕይወታችንን ውበት በምንድን ነው የሚያድሰው? በሶስት አቅጣጫ አድሶ እንደገና revive ያደርገናል። ቺ church እንደገና አደሳት፣ በሬዎችን በጎችን አስወጣቸው፣ ተሐድሶ ሆነ። ምን በማድረግ በሶስት አቅጣጫ ነው የሚያድሰው። አንደኛ ቤቱን የጸሎት ቤት በማድረግ ነው የሚያድሰው። እስቲ በደንብ አሜን። የጸሎት ቤት ይኸውላችሁ፣ ክፍሉ ላይ ሄዳችሁ በደንብ ይዩት። ብድግ ሲል ያለው ቤቴ ካለ በኋላ ቤቴ ምን ይሆናል ያለው? ቤቴ የጸሎት ቤት ተብሎ ተነግሮለታል፣ ተብሎ ተጽፏል። የት ቦታ ነው የተጻፈው? ኢሳይያስ 56 ቁጥር 7 ላይ። ኢሳይያስ 56 ቁጥር 7 በጸሎት ቤቴ ደስ አሰኛቸዋለሁ፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ የሚቃጠለውንም መስዋዕታችሁን ይዛችሁ ትመጣላችሁ፣ በመሠዊያውም ላይ እቀበለዋለሁ። ቤቴ የጸሎት ቤት። ስለዚህ ኢየሱስ ክርስቶስ በምን መልኩ ነው የሚያድሰው? ቤቱን ወደ ጸሎት ይመልሰዋል ማለት ነው። ጸሎት ምንድን ነው ስንል በሌላ አነጋገር ወደ fellowship ነው የሚመልሰው። ጸሎት fellowship የምናደርግበት፣ ከእግዚአብሔር ጋር የምንነጋገርበት፣ ከእግዚአብሔር ጋር ቀጥታ ያለምንም አማላጅ በክርስቶስ አማካኝነት በመንፈስ ቅዱስ አማካኝነት የምንለማመድበት ነው ጸሎት። ስለዚህ እነዚህ ሰዎች በመቅደስ የነበሩ የበጉ፣ የከብቱ፣ የእንስሳቱ፣ የገንዘብ ልውውጡ ምን አቁመዋል? ከእግዚአብሔር ጋር ሰው እንዳይገናኝ ይሄ ጸሎት የተባለውን ነገር አጥፍቶታል። ሰው ከማን ነው የሚያወራው? ከነጋዴው ጋር። ቀንስ አትቀንስ፣ ሰው ከሰው፣ ሰው ከሰው፣ ሰው ከሰው፣ መቅደስ ውስጥ ከእግዚአብሔር ጋር መነጋገር fellowship ማድረግ ቆሟል። ስለዚህ ያንን ጠረገው። ዛሬም እግዚአብሔር ከእሱ ጋር እንዳንነጋገር የሚያደርገውን ይጥረግልን። አሜን። በረከት ያለው እዛ ጋር ነው እህቶቼና ወንድሞቼ። ዛሬ ቆሟል እኮ ጸሎት። አንድ ጥናት ላይ ሳይ በዚህ በአሜሪካን ሀገር የተጠና የጸሎት ህይወት የአማኙ ምን ይመስላል ብለው የፕሮቴስታንቱን ሲያጠኑ ከ90% በላይ ብዙ ሰው አይጸልይም የሚል ጥናት ላይ ደርሰዋል። ጸሎትም የሚሉት ነገር ቢኖር ጠዋት ሲነሱ ተመስገን አምላኬ ብለው ይወጣሉ። ማታ ደግሞ ሲተኙ ያመሰግናሉ። ምግብ ሲቀርብ ያመሰግናሉ። ወይ drive ሲያደርጉ እቺ አይነት ጸሎት ነው ያለው። ግን seriously ቦታ ሰጥተው ጊዜ ሰጥተው ጸሎት ብለው የሚሉ ሰዎች ቁጥር ከ90% በታች የወረደ ነው የሚል አስደንጋጭ ጥናት ነው ያለው። ቆም ብለን እኛስ እንዴት ነን አልኩኝ። እስቲ እዩት በዚህ ሰዓት የጸሎት ቤት፣ እኔ እኮ ቤቱ ነኝ አይደል? እኔ ጋር ጌታ ምንድነው ማየት የሚፈልገው? የጸሎት ህይወት ነው። ከእግዚአብሔር ጋር ያለኝ የጸሎት ህይወት ጥሩ እንዲሆን ነው የሚፈልገው። እናንተም ጋር ሲመጣ አንቺ ቤቱ ነሽ፣ አንተ ቤቱ ነህ። ምን ይፈልጋል ብትል fellowship። ጸሎት እኮ ይኸው ነው፣ fellowship የምናደርግበት፣ ከምንወደው ከሰማዩ አባታችን ጋር የምንነጋገርበት።
እነሆ ከሱ የሆነውን ክብር የምንቀበልበት አስገራሚ ቦታ ነው። ሰይጣን ቤተ ክርስቲያንን የሚያጠፋው በምንድን ነው መሰላችሁ? ግንኙነትን ከእግዚአብሔር ጋር ያለውን በመቀነስ፣ መንፈሳዊ በሚመስል። እነዚህ ሰዎች እኮ መስዋዕት ነው ይዘው፣ እግዚአብሔር መስዋዕት ይፈልጋል። የከብት መስዋዕት አዟል፣ የበሬ መስዋዕት አዟል። መንፈሳዊ ነው። ግን ይሄ ነገር ጎልቶ ወጥቶ ግንኙነቱን አቋረጠባቸው። አንዳንድ ጊዜ በ church ውስጥ busy የሚያደርጉን ነገሮች ከጸሎት የሚቀንሱን ከሆነ መጥረግ አለብን። በሕይወታችሁ ላይ ከጸሎት የሚያጎሏችሁ ነገሮች ካሉ ወገኖቼ ቤተ ክርስቲያን እያረጀች ነው። ሕይወታችሁ ከውበት እየቀነሰ ነው የሚኖረው። ስለዚህ ኢየሱስ ምን አለ? ቤቴ የጸሎት ቤት ይባላል። ጌታ reject ነው የሚያደርገው ጸሎት በሌለበት። የአሞጽ ምዕራፍ 5 ቁጥር 21 ላይ በጣም ከባድ ቃል አለ። ከጸሎት ውጪ የሆነ ሰዎች የሚያደርጉት ነገር አለ። እሱን ላንብብላችሁ። እግዚአብሔር አይቀበለውም። ዓመት በዓላችሁን ይላል ቁጥር 21 ላይ ጠልቼዋለሁ፣ ተጸይፌዋለሁ፣ የተቀደሰው ጉባኤያችሁ ደስ አያሰኘኝም፣ የሚቃጠለው መስዋዕታችሁ የእህሉን ቁርባንን ብታቀርቡልኝም እንኳን አልቀበለውም። እንዴት ከባድ ቃል ነው የሚናገረው እግዚአብሔር። የሰቡትን እንስሶች አልመለከትም፣ የዝማሬን ጩኸት ከኔ አርቅ። ዝማሬው ምን ይለዋል? ጩኸት። Wow! ዝማሬውን ጩኸት ከኔ አርቅ፣ የመሰንቆን ዜማ አላዳምጥም። ነገር ግን ፊቴን ፈልግ፣ ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፈሳል። አያችሁ፣ እነዚህ አሁን በጣም በጣም ውድ ውድ ነገሮች ናቸው እኮ ዛሬ እግዚአብሔር የሚፈልጋቸው። መስዋዕት ማቅረብ፣ የእህል ቁርባን ማቅረብ፣ ጸሎት ማቅረብ፣ ምስጋና ማቅረብ፣ የዝማሬ በተለያየ በሙዚቃ መሳሪያዎች በመታጀብ የምናቀርበው እግዚአብሔር የሚፈልገው ነው። ግን እግዚአብሔር እዚህ ጋር አልፈልገውም፣ reject የሚያደርገው ነገር አለ። ለምን ቢባል ከእሱ ጋር ያለ ህብረት በሌለበት ሁኔታ የሚደረግ፣ ቤቱ የጸሎት ቤት ተብሎ ተጠርቶ ፍትህ የለም፣ injustice አለ። ሰው ከእግዚአብሔር ጋር ካልተነጋገረ ፍትህ ይጓደላል፣ ሰው ይበድላል። ከእግዚአብሔር ጋር የሚነጋገር ሰው ፍትህ ያደርጋል። ዛሬ ላበረታታችሁ እፈልጋለሁ። ጌታ ቤቱን ያድሳል። የጸሎት መንፈስ ይውደቅባችሁ። እስቲ አሜን በሉ። በእውነት ይውደቅብን ወገኖቼ። በጣም ጠፍቷል። እኔ ራሴን አይ ነበረ ምን ያህል የጸሎት life አለኝ? ብዙ የለም እኮ። በጣም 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 ጸሎታችን ከእግዚአብሔር ጋር ከመቼውም ጊዜ ይልቅ ጠላት የመታው ጊዜ ነው። Activity ዎች አሉ። YouTube የምናይበት ጊዜ አለን። የሆነ መጽሐፍ የምናነብበት ጊዜ ይኖረናል። ጥሩ ነው። ሌላም ሌላም አምልኮ፣ ግን ጸሎት individual የሆነ ከእግዚአብሔር ጋር የምንነጋገርበት እንዲሁም ደግሞ እንደ ቤተ ክርስቲያን በህብረት የምንጸልይበት ህይወት፣ ይሄ የተሃድሶ ህይወት ነው። ቤቴ የጸሎት ቤት በማድረግ ነው ጌታ የሚያድሰው። የጸሎት ነገር በሌለበት ወገኖቼ ቤተ ክርስቲያን ወይም የግል ህይወታችን የትም አይደርስም። ድካም ነው። እግዚአብሔር reject ነው የሚያደርገው። ስለዚህ prayer ምንድን ነው አለ አንድ የእግዚአብሔር ሰው፣ the link ነው፣ connected with God ይለዋል። Prayer ማለት ምንድን ነው? Link ነው። የሆነ አንድ link ሲላክላችሁ click ስታደርጉት ከዛ ከተላከላችሁ ነገር ጋር ያገናኛችኋል። ስለዚህ prayer link ነው። ከእግዚአብሔር በረከት ጋር ከሰማያዊ አባታችን ጋር የሚያገናኘን ቁልፍ ነው። ሰይጣን አቅልሎ ያለው በዚህ ዘመን በጣም በጣም እና ጸሎት ተለውጧል። በቃ አጭር ጸሎት ነው። ልክ ድሮ እንደዛ ነበር የምናደርገው። ማታ ላይ በሰላም አሳድረኝ፣ ጠዋት ደግሞ በሰላም አውለኝ። የሆነ እንዲህ አይነት ጸሎቶች ናቸው ዛሬ ብዙ ያሉት። እግዚአብሔር ቤቱን የጸሎት መንፈስ በማምጣት ይለውጥልን። እስቲ አሜን። ጸሎት በግል፣ ጸሎት በቤተሰብ፣ ጸሎት በቤተ ክርስቲያን፣ ጸሎት ይብዛልን። ጌታ ኢየሱስ የተባረከ ይሁን። ምን አይነት ጸሎት? Meaningful ጸሎት፣ constant የሆነ ጸሎት፣ deep የሆነ ጸሎት እግዚአብሔር ወደዛ ያስገባል። ቺ ነካ ነካ ሳይሆን በደንብ ስሙት። Meaningful የሆነ ዝም ብሎ ጸሎት አይደለም፣ ድግምት ሳይሆን በደንብ በቃ ጸሎት ጠበቅ ያለ፣ ከዛ ደግሞ constant። ለምሳሌ ዳንኤል በቀን 3 ጊዜ ማንም አይነቀንቀውም። ጠዋት ይሄዳል፣ ጸሎቱ ላይ ይንበረከካል። ቢሮ ከመግባቱ በፊት በደንብ ይጸልያል። ቀን ላይ ደግሞ ሰው የተለያየ ቦታ ቢሮውን ቁልፍ ያደርግና ይጸልያል። ማታ ደግሞ ይጸልያል። ይህም ነገሩ እስከ ሞት ድረስ ውጊያ መጥቶበታል። ግን ጸንቶ ነው የቆመው፣ አልተውም ብሎ።
እና ወገኖቼ constant prayer time አለን ወይ? Deep የሆነ prayer አለን ወይ? ልክ አሁን አንዳንድ ጊዜ ፈረንጆቹ የሚጸልዩት ታውቃላችሁ፣ short ነች፣ let's pray ምናምን ብሎ አጭር ነገር በቃ ደስ ይላል። ያም ቆንጆ ነው። አጫጭር ጸሎትም ጠቀሜታ እንዳለው አይቻለሁ። ግን ያ ብቻ መሆን ከእግዚአብሔር ጋር የምጥ የንስሐ በመግባት በመማለድ በመታገል ያሉ ጸሎቶችን እንደዚህ አይነት ህይወት ሲመጣ ነው ቤቱ የሚታደሰው። ስለዚህ ዛሬ አበረታታቸዋለሁ። ጌታ ቤቱን ያድሳል። ጌታ እኛን ሊያድሰን prayer life ያስፈልገናል። እስቲ እንጀምር በግል ህይወታችን። ጥለነው ሊሆን ይችላል። እስቲ በ church ም ስንመጣ ቀደም ብለን እንመጣና መንበርከክ እንጀምር። እስቲ ከፕሮግራማችን በፊት ሁሉ ሰው መጥቶ በመንበርከክ ከ church ነው መጀመር ያለበት። ጸሎት በእግዚአብሔር ፊት መጸለይ ስለሆነ፣ ስለዚህ ይሄንን እናድርገው፣ እንለማመደው። ጥልቀት አለ፣ በረከት አለ፣ ቅባት አለ፣ ሞገስ አለ። የሚጸልይ ሰው ትውልድ ያድናል። የሚጸልይ ሰው ቤተሰቡን ያድናል። የሚጸልይ ሰው ብዙ ቦታ ይሄዳልና ጸሎትን የሚነካብንን ነገር ጌታ ይጥረግልን። ጠርጎ እንዳስወጣው መልካም ነገር እንኳን ቢሆን እግዚአብሔር ያጽዳው። እግዚአብሔር ቤት እንግዲህ የጸሎት ቤት ነው። ይሄን አስቡ። የትም ቦታ ሄዳችሁ ጸሎት ከሌለ ያ የእግዚአብሔር ቤት አይደለም፣ አይደለም። ጌታ ነው ያለው አይደለም፣ በፍጹም። የጸሎት ሕይወት የሌለው አማኝ የእግዚአብሔር ቤት እንዴት ሊሆን ይችላል? የጸሎት ሕይወት የሌላት ቤተ ክርስቲያን እንዴት የእግዚአብሔር ቤት ትሆናለች? ተጽፏል። ይኸው ቤቴ የጸሎት ቤት። ጌታ ልክ ሲመጣ ማየት የሚፈልገው ቸርቹ ጸሎተኞችን ነው። ጸላይ ክርስቲያን ማየት ይፈልጋል። ጸላይ ህብረት ማየት ይፈልጋል። ካለዛ ቤቱ አይደለም አይደለም ማለት ነው። ሁለተኛው እዚሁ ጋር ቤቴ ያለው ጌታ ኢየሱስ ክርስቶስ ቤቴ አንድ የጸሎት ቤት ይሆናል ነው። ስለዚህ የእግዚአብሔር ቤት ሌላው የሚያድሰው ቤቱን የአምልኮና የምስጋና ቤት በማድረግ ነው የሚያድሰው። የአምልኮ የምስጋና ቤት ነው። የእግዚአብሔር ቤት የምስጋና ቤት ነው። እዚህ ጋር ተመልከቱ ቁጥር 16 ላይ ልጆች የሚሉትን ነገር 14 ከ15 መጨረሻው ላይ ልጆችም ይላል ድንቃ ድንቆች በመቅደስ አረገ ካለ ሆሳዕና ለዳዊት ልጅ እያሉ የሚጮሁ ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማም አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁም? አያችሁ፣ በመቅደስ ሆሳዕና የሚል የምስጋና ጩኸት የሚሰማበት ቤት ነው። የእግዚአብሔር ቤት የምስጋና ቤት ነው። የእግዚአብሔር ቤት ወገኖቼ እግዚአብሔር የሚመሰገንበት ቤት ነው። የእግዚአብሔር ቤት ከኛ ቤት ከግል ሕይወታችን ምስጋና እንዲወጣ ይፈልጋል። ከግል ሕይወታችን ሆሳዕና አሁን አድን፣ አሁን ስላዳንክ ተመስገን እያልን የምንልበት ጩኸት እግዚአብሔር መስማት ይፈልጋል። ስለዚህ ቤቱ የምስጋና ቤት ነው። የእግዚአብሔር ቤት የአምልኮ ቤት ነው። ቅድም እንዳየነው አምልኮች መቀጣጠል አለበት። እውነተኛ አምልኮ ጸሎት በማስቀደም አምልኮ ለእግዚአብሔር በግልም በቡድንም ስንሰበሰብ እግዚአብሔር ቤቱን ማየት የሚፈልገው ምስጋና ነው። ምስጋና ቤቱ በቃ የደስታ ቤት፣ የምስጋና ቤት፣ የሃሌሉያ ቤት እንዲሆን እግዚአብሔር ይፈልጋል። ዕብራውያን 10:12 ላይ እንዲህ ነው የሚለው፣ እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት የከንፈሮችን ፍሬ ለስሙ የሚመሰክሩ አቅርቡለት ይላል። ዘወትር ወገኖቼ በብዙ ከባድ ሁኔታ ብናልፍም ከኛ ውስጥ ግን ምስጋና ጌታ ይፈልጋል። ሕይወት ከባድ ነው። እንዲዘመር ከመቅደሱ እንዲወጣ አይፈልግም። ብዙ ነገር ይጫነናል። ለቅሶ፣ ሐዘን፣ ማጉረምረም በቃ ውስጣችን እንዲሞላ ነው ጠላት የሚፈልገው። እስቲ አልፈን ከመቅደሱ ዝማሬ እናውጣለት። አልፈን እስቲ ተመስገን እንበለው። ቤቱን በዚህ አይነት መልኩ ነው የሚያድሰው። ኤፌሶን 5 ላይ መንፈስ ይሙላባችሁ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩለት። በልባችሁ ዘምሩለት። Melody ከውስጥ ዝማሬ ያስፈልጋል። አንድ ላይ ስንሰበሰብ ብቻ አይደለም፣ በግላችሁ የዝማሬ ህይወት እየሰራችሁ፣ በቢሮአችሁ ሆናችሁ፣ በስራ ቦታ ሆናችሁ፣ ቤቱ የምስጋና ቤት ነው። እንዲህ የሚያመሰግን ሰው revival ውስጥ ያለ ሰው ነው። አንዳንድ ሰው ቤት ጠጋ ብላችሁ ስታዩ ማጉረምረም ነው፣ complain ነው፣ ለቅሶ ነው፣ ስንት ነገር ተደርጎ፣ እግዚአብሔር ግን ቤቴ የምስጋና ቤት ነው ብለዋል። እግዚአብሔር ሕይወታችንን በምስጋና ይሙላው።
ሶስተኛውና የመጨረሻው የእግዚአብሔርን ቤት ስታስቡ መጀመሪያ ጸሎትን አስቡ። የእግዚአብሔር ቤት ስታስቡ ምስጋናን አስቡ። ሶስተኛ ቤቱ የምን ቤት ነው? ቁጥር 14 ላይ ቤቱ የፈውስና የአርነት ቤት በማድረግ ነው የሚያድሰው እግዚአብሔር። ቤቱን የፈውስ የነጻነት የመፈታት ቤት አድርጎ ነው የሚያድሰው። ስለዚህ እግዚአብሔር ቤት ቁጥር 14 ላይ ተመልከቱ። ቆሻሻውን ከጠረገ በኋላ ፈውስ ጀመረ መቅደስ ውስጥ። ያ ከብት የበዛበት ቤት፣ ያ ምስጋና የሌለበት ቤት፣ ያ ባዶ የነበረበት ቤት ምን ጀመረ ይላል ቁጥር 19 ላይ 14 ላይ በመቅደስም እውሮችን አንካሶችን ወደ እሱ ቀረበና ፈወሳቸው። አሜን። ደስ አይልም? Wow! ድንቃ ድንቆችን አደረገ ይላል። ወገኖች የእግዚአብሔር ቤት የድንቅና የታምራት ቤት መሆን ያለበት። የእግዚአብሔር ቤት የፈውስ ቤት ነው መሆን ያለበት። ሰው ወደ እግዚአብሔር ቤት መጥቶ መፈወስ አለበት። ሰው ወደ እግዚአብሔር ቤት መጥቶ ቀንበሩ ተሰብሮ መሄድ አለበት። ሰው ወደ እግዚአብሔር ቤት መጥቶ ጨለማው መብራት አለበት። እነዚህ እውሮችና መቅደሶች ብዙ ጊዜ መቅደሱ ይመጣሉ፣ አንድም የተፈወሰ የለም። ምክንያቱም ቤቱ በእንስሳ ተሞልቷል፣ በቆሻሻ ነገር ነው ያለው፣ ጽዳት የለውም። ግን ኢየሱስ ቤቱን የጸሎት ቤት ማድረግ ሲጀምር፣ ቤቱን የአምልኮ ቤት ማድረግ ሲጀምር የእግዚአብሔር ተአምራት ቅባት መንቀሳቀስ ጀመረ። እንዲህ ብየዋለሁ፣ ሲቀድም ጽዳቱ ይሰራል ቅባቱ ብየዋለሁ። እስቲ አሜን። ሲቀድም ጽዳቱ፣ አያችሁ፣ ጽዳቱ ሲቀድም ጽዳቱ ይሰራል ቅባቱ። ቅባቱ የእግዚአብሔር የፈውስ ቅባት ዛሬ የተለቀቀው ለቤተ ክርስቲያን የተሰጣት በሐዋርያት ዘመን ያለው ያ የክብር ቅባት ለምን አይሰራም ስንል ወገኖች ቤቱ ስላልጸዳ። በምንድን ነው የሚጸዳው? የጸሎት ህይወት ሲመጣ ነው የሚጸዳው። የአምልኮ ህይወት ሲመጣ ነው የሚጸዳው። የዛ ጊዜ የእግዚአብሔር ፈውስ ያልፋል። ሰዎች ይድናሉ፣ ዕውራን ይበራሉ፣ በሽተኞች ይፈወሳሉ፣ የነፍስና የስጋ እስራት ነፃ ይወጣል። ዛሬም እግዚአብሔር የፈውሱን ቅባት ያንቀሳቅሰው። አሜን። በጌታ በኢየሱስ ስም ሰው የእግዚአብሔር ቤት መጥቶ የሚፈወስበት ዘመን ይምጣ። ዛሬ ብዙ ሰዎች የእግዚአብሔር ቤት መጥተው አዝነው ተሰብረው በቃ ቆዝመው ይሄዳሉ። ሁለተኛ አልሄድም በቃ የሚሰብር ነገር አይተው ነው የሚሄዱት። እግዚአብሔር ይሄን ታሪክ ይቀይርልን። ስለዚህ የእግዚአብሔር ቤት እህቶቼና ወንድሞቼ የነጻነት ቤት ነው። ሶስት ነገር ሁል ጊዜ አስቡ። Church ን ስታስቡ ወይም የራሳችሁን ህይወት ስታስቡ እኔ እግዚአብሔር ቤት ነኝ ካላችሁ ሶስቱን ነገር አትርሱት። ቤቱ የጸሎት ቤት ነው። ቤቱ የምስጋና ቤት ነው። ቤቱ የፈውስ ቤት ነው። እኔ ጋር መጥተው ሰዎች ፈውስ ማግኘት አለባቸው። አንቺ ጋር መጥተው ሰዎች የእግዚአብሔር ቤት ነሽና ከአንቺ የሚወጣ ቅባት የተሰበረው መጠገን አለበት። የታመመውን ማዳን አለበት። የተዘጋበት መከፈት አለበት። ለምን? የእግዚአብሔር ቤት ነሻ። የእግዚአብሔር ቤት ነን። ስለዚህ ወገኖቼ ዛሬ good news አለኝ። ጌታ ቤቱን ያድሰዋል። ሃሌሉያ። ቤቱ ሕንፃውና ግድግዳው አይደለም፣ እኔና እናንተ ነን። ቤቱን የሚያድስ ኢየሱስ ዛሬም በዙፋኑ ላይ አለ። ስለዚህ ይህን እውቀት ይዘን ስለ church ስናስብ፣ ስለ እግዚአብሔር ቤት ስናስብ፣ ስለ ህይወታችን ስናስብ ጸሎትን አትርሱት። የጸሎት life ኣችሁን ከፍ ማለት አለበት። ባይገባችሁም አንዳንድ ሰው ለመጸለይ ይፈልግና ምን እንደምጸልይ አላቅም ብለው ይጠይቃሉ። ግድ የላችሁም፣ ተንበርከኩና በቃ የቻለ ይናገር፣ ያልቻለ መስቀሉ ስር እዛው ተንከባለል። የሆነ ነገር ይመጣል፣ የሆነ የእግዚአብሔር ነገር ይመጣል። ስለዚህ በእግዚአብሔር ፊት ጊዜ ጠብቀን የሆነ ሞቅ ሲለን ምንጸልይ ደግሞ ካልቀሰቀሰኝ አልጸልይም የምንለው አይደለም። Prayer የምን life ነው? Constant ነው፣ የማይቋረጥ ነው። ሁል ጊዜ በህይወታችን እንዲፈስ እግዚአብሔር ይፈልጋል። እና እግዚአብሔር በዚህ ሁኔታ ቤቱን አደሰው፣ ቆሻሻውን ጠረገው፣ አላስፈላጊውን መንፈሳዊ ነገር አስወገደው፣ ቤቱን በክብር ሞላው። ዛሬም የናዝሬቱ ኢየሱስ ቤቱን በክብር ይሞላል። ዛሬም ቤቱን ያድሳል፣ የቤቱን ውበት ይመልሳል። ጨለማችን ይገፈፋል፣ የሞተው ይነሳል፣ የተሰበረው ይጠገናል። ጌታ በክብር ይምጣልን። አሜን።
ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። እናት አባት መክሮ ያልመለሰውን፣ ወህኒና ግርፋት ያልለወጠውን፣ ወዳጅ ዘመድ ሳልለት ሞቱን ሕይወት ሰጪ ወንጌል ነፃ ወጣው ስንቱን። ነፃ ያወጣችው ታላቁ ወንጌል እልልታ ለእግዚአብሔር።